ክረምት በመጣ ቁጥር ተዳፋት የሆነው የአዲስ አበባ መልክዓ ምድር የተፈጠረውን ጎርፍ ለመቋቋም ሲቸገር እየተመለከትነው የመጣ ችግር ነው። ይህንን ችግር ከስሩ ለመፍታትና የስጋቱን ክብደት ለመቀነስ የውሃ መፋሰሻዎችን በአግባቡ መያዙ አማራጭ የሌለው ተግባር ነው። ለዚህም ያለፉት ዓመታት ችግሮች ለዛሬ እንዳያድሩ እየተሰራ ነው ይላሉ የአዲስ አበባ እሳትና አደጋ ስራ አመራር ኮሚሽንና የከተማዋ መንገዶች ባለስልጣን።
ባለፈው ዓመት በተለይ በ2013 ዓ.ም. በአዲስ አበባ ከበድ ያለ የጎርፍ አደጋ ተከስቶ የዜጎችን ሕይወት ያሳጣበት ሁኔታ አለና እሱን መሰረት አድርጎ ወዲያው በክብርት ከንቲባ ጽሕፈት ቤት አማካኝነት እና በከተማው ስራ አስኪያጅ በተቋቋመ team ጥናት ተካሂዶ 162 የጎርፍ አደጋ ተጋላጭነት ችግሮች ተለይተዋል።
ፍሳሽ ማስተላለፊያ መስመር ብለን የምንለውን ሁልጊዜ ደህንነቱን ማረጋገጥ መፈተሽ ዋነኛው ተግባራችን ነው። ከዚህ አንጻር በየዓመቱ ከ400 ኪሎ ሜትር በላይ የ drainage መስመር የጽዳትና ጥገና ስራዎች ይከናወናሉ። በያዝነው በጀት ዓመትም እስከ 9 ወር ድረስ ባለው ሂደት ከ300 ኪሎ ሜትር በላይ የ drainage መስመር የጽዳትና ጥገና ስራዎችን ለማከናወን ጥረት ተደርጓል።
በእርግጥ የጎርፍ አደጋ ስጋት ያለባቸው ቦታዎች በቁጥር ተለይተው እየተሰራ ቢሆንም አሁንም ግን ሙሉ በሙሉ የስጋት ቦታዎቹን ነፃ ማድረግ እንዳልተቻለም ሰምተናል። ለዚህ ደግሞ አሁንም በስጋት ቦታዎችና የውሃ መፋሰሻ ቦታዎች ላይ የሰው ሰራሽ ችግር መኖር ስራውን አድካሚ እንዲሆን አድርጎታልም ነው የተባለው።
የግንባታ ቁሳቁሶችን፣ አፈርና ቆሻሻን የመሳሰሉ ነገሮች በድልድዮች አካባቢ ይመጣል። ወንዞች መፋሰሻ መስመሮች ላይ የመድፋት ሁኔታ አለ። ይሄ የተፈጥሮ የፍሰት መስመሩን እያጠበበው ስለሚመጣ ችግር እየፈጠረበት ያለ ሁኔታ አለ። ለዚህ አንድ ሌላ ማሳያ የሚሆነው በተለምዶ ወደ አትላስ በሚወስደው ቦታ ላይ ያለ ድልድይ እንደዚህ አይነት ችግር ገጥሞ ድልድዩንም አደጋ ላይ የሚጥሉ ሁኔታዎች ተከስተው ይህንን መፍትሄ ለመስጠት ስራዎች almost እያጠናቀቅን ያለንበት ሁኔታ አለ።
የከተማዋን የውሃ መፋሰሻ በቆሻሻ ከመዝጋት ነፃ በማድረግ የሚፈጠረውን የጎርፍ አደጋ ለመቀነስ የተለያዩ ቦታዎችን ችግር በቀጣዮቹ ቀሪ ቀናት ለመፍታት እየተሰራ ነው የሚለው የአዲስ አበባ መንገዶች ባለስልጣን፣ በማህበረሰቡ በኩል ወደ ባለስልጣኑ በጥቆማ መልክ የሚመጡ ችግሮችንም በዚሁ ቀሪዎቹ ቀናት የሚፈታ ይሆናል ተብሏል።
ለጎርፍ ተጋላጭ ይሆናሉ ብለን የምንገምታቸውን ቦታዎች ለይተናል። እስካሁን ድረስ ባለው ሂደት ወደ አራት የሚደርሱትን ችግሮቹን ፈተናል። የሁለቱ site ኦች ደግሞ ችግሮቻቸው ለመፍታት በሂደት ላይ ያለ ነው። ሌሎች ዲዛይን የሚያስፈልጋቸውን ነገሮች ጎን ለጎን የዲዛይን ዝግጅት እያከናወን በቀጣይ ወራት ቀሪዎቹንም እንደዚህ ለመፈተሽ ጥረት እናደርጋለን። በዚህ ብቻ ሳንወሰን በቀጣይ ጊዜያት ምናልባት ያልተመለከትናቸውና በሌላ መንገድ ጥቆማዎች የሚመጡልን ነገሮችም ካሉ እነዚህን ማካተን በክረምቱ ወቅት ችግር እንዳይፈጠር፣ እንደዚህ አይነት ክስተቶች እንዳይኖሩ በእኛ በኩል ለመስራት ጥረት እያደረግን ያለ ነው።
የተለዩትን ችግሮች ቢያንስ እነዚህ ያጠናናቸው ጥቂት ናቸው። እነዚህን እንኳን መፍታት ካልቻልን አደጋው ሰፊ ሊሆንና ማህበረሰቡም ሊጎዳ ኢኮኖሚያዊ ጉዳትም ሊያጋጥም የሚችልበት ሁኔታ ስለሚኖር ተጋግዞ በቀረው የአንድ ወር ጊዜ ውስጥ ይህን ችግር መፍታት ይገባል ማለት ነው።
ከዚህ ሲያልፍ በዚህ የጎርፍ አደጋ ቀድሞ በመከላከል ስራ ላይ የማህበረሰቡንም ተሳትፎ ከፍ የማድረግ ስራዎችንም ይሰራል ነው የተባለው።
እኛም የማስተማር ግንዛቤ መፍጠርና ተቋማቱ ደግሞ ኃላፊነታቸውን እንዲወጡ የመከታተሉን ስራ በልዩ ትኩረት እየሰራን ያለ ነው። አሁን በማኔጅመንታችንም አንድ አራት አምስት የሚሆኑ የክትትል ቡድኖችን አደራጅተን ዋና ዋና ኃላፊዎችም ጭምር ያለንበት ቡድኖች ታች ድረስ ወርደን ችግሮቹ የተፈቱት የቶቹ ናቸው፣ ያልተፈቱት የቶቹ ናቸው እያልን በአካል እያየን መፍትሄ እንዲያገኙ ለማድረግ እየተንቀሳቀስን ያለንበት ሁኔታ ነው ያለው።
ህብረተሰቡ ተባባሪነቱ ማሳየት አለበት። በመንገድ አካላት ላይ ለሚደረጉ ማንኛውም ህገወጥ ተግባራት ከሚመለከታቸው የጸጥታ የአስተዳደር አካላት ጋር መረጃዎች በመለዋወጥ ያልተገባ ድርጊት የሚፈጽሙ ዜጎች እንዲታረሙ በማድረግ በኩል፣ ህጋዊ እርምጃ እንዲወሰድ በማድረግ በኩል የበኩሉን ድጋፍ ማድረግ ይኖርበታል።